Hi guys, ሰላም፣ እንዴት ናችሁ? ሰውም የለም። Actually, I wanna ask you something very quick. Respond to who is 360 Media, by the way? Who is 360? እነሱ ማንን represent ነው የሚያደርጉት? እነዚህ ሰዎች በጣም እዛ ሀገር ላይ ጦርነት እያወጁ ነው። 360 የሚባሉ በጣም እዛ ሀገር ላይ ጦርነት እያወጁ ነው። ዛሬ ኦሮሞ እንዴት አዲስ አበባ ወይ ፊንፊኔ ላይ ፎቅ ይሰራል የሚል፣ ፎቅ ድንጋይ ነው። ሁላችንም ነገ ጥለን የምንሄድ ነገር ነው። ነገር ግን ሆን ብለው ለ YouTube ይሁን ለምን ይሁን እዛ ሀገር ላይ ጦርነት እያወጁ ናቸው። ኢትዮ 360 የሚባሉ በጣም ጽንፈኛ ጦርነትን እያወጁ ያሉት ውስጥ አንዱ ናቸው። በጣም የኦሮሞ ጥላቻ፣ የትግራይ ህዝብ ጥላቻ አላቸው። በጣም ጥላቻ አለባቸው። ህዝብን በመጥላት አይደለም፣ ህዝብን በመጥላት አይደለም አንድን ነገር solve የሚደረገው። ኦሮሞ በመሬቱ ላይ ፊንፊኔ ላይ ፎቅ መስራት፣ እኔ እነ ታዬ ደንደአ ይሄንን ሰምተው ዝም ማለታቸው ይሄ በጣም ወደ ሌላ ነገር ውስጥ የሚያስገባ ነገር ነው guys። ይሄ ቻናል እነሱ ለ YouTube ለ viewers፣ በአሁን ጊዜ እንግዲህ የትግራይንና የኦሮሞን ህዝብ የሚሳደብ በጣም viewers አለው። ካለፉት እንትን ተምረናል ይሄንን ነገር። ግን listen፣ ዛሬ ሌንጮ ለታ ተናግሯል። ትግራይን የሚያስተዳድራት በፌዴሬሽን የትግራይ ትግራይ እሱ ራሱ ነው። Forget about አንዳንድ እንትኖች ወደ ኦሮሚያ ገብቼ ላረጋጋ የሚል ጊዜ ውስጥ ነው ያለነው። እንዴት ነው አንተ ከሌላ ክልል መጥተህ ኦሮሚያ የምታረጋጋው? ፌዴራሊዝም የሚባል ነገር ታውቃለህ? እኔ ማን ነው ይሄ ሽመልስ አብዲሳ ምንም ባልወደው እሱን የሚያወርደው እሱን የሚቃወም የሚችል የኦሮሞና ኦሮሞ ህዝብ ብቻ ነው። ፌዴሬሽን ፌዴራሊዝም ምን እንደሆነ እኮ ያልገባቸው ሰዎች አሉ። ቁጭ ብሎ ፌዴራሊዝም ይጥፋ የሚለው እነዚህ እነ ኢትዮ 360 የሚባሉ በጣም መጥፎች ሰዎች ናቸው። በጣም እነሱ ዋሽንግተን ዲሲ ላይ ቁጭ ብለው የነሱ ጥላቻ ኦሮሞና ትግራዩ እና ብሔር ብሔረሰብን ነው። ይሄ ማለት እዛ ሀገር ውስጥ ሰላም ይመጣል ማለት አይደል። ለ viewers ለ YouTube ሊሰሩ ይችላል። አንተ ማነህና ከሌላ ቦታ ሚሊሻ አምጥተህ ኦሮሚያን የምታረጋጋው? ጉሙዝን እየገደልክ የምታረጋጋው አንተ ማነህና? እኔ ታዬን ይሄ ማን ነው ሽመልስንም ያ ሁላ የሰነጠለው የኦሮሚያ ፖሊስ no matter what ይጠብቃል። ዛሬ ኦሮሚያ ውስጥ ኦሮሞ አዲስ አበባ ፊንፊኔ ውስጥ ፎቅ መገንባት አይችልም የሚል ዋሽንግተን ዲሲ ላይ ቁጭ ብሎ እያየን ነው። እስኪ ላሰማችሁ፣ ጉድ ላሰማችሁ። እስኪ ከዚህ አሁን ምን ይጠበቃል? እስኪ ስሙ። ቆይ፣ በጣም እኮ የሚገርም ነገር እኮ ነው guys። እንደው ይሄ ለዛ ሀገር ሰላም ይሰጣል ወይ? በዚህ የምትረጋጋ ሀገር ትኖራለች ብለህ ካመንክ ስሙ።
ዝግጅታችን ለምትከታተሉ የዕለተ ሰንበቱ የዛሬ ምናለ ዝግጅታችን አሁን ጀምሯል።
ስሙ። ስሙ።
እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። ብሩክ ይባስ ነኝ። በዛሬው ቆይታ የምናደርግበት ርዕስ የኦሮሙማ እና አዲስ አበባ የሚል ይሆናል። እንግዲህ በዚህ ርዕሰ ጉዳይ ላይ ቆይታ እናደርጋለን። የኦሮሙማ ህንፃዎች በአዲስ አበባ በሚል ርዕስ ነው ቆይታ የምናደርገው።
እስኪ ስሙ።
በዚህ ርዕሰ ጉዳይ ላይ ቆይታ ለማድረግ ሀብታሙ አያሌውና ኤርሚያስ ለገሰ አብረውኛሉ። በቴክኒኩ ይድነቃቸው ከኛ ጋር ይቆያል። እስከ ዝግጅቱ ፍጻሜ ድረስ አብራችሁ እንድትቆዩ በድጋሚ ስጋብዝ የዩቲዩብ ቻናላችንን subscribe አድርጋችሁ share ማድረጋችሁን አትዘንጉ። እንደምትወዱት ተስፋ አደርጋለሁ። Like አድርጉ። ድጋፍ እንደምታደርጉልን በቅድሚያ ከልብ እናመሰግናለን። ሀብታሙና ኤርሚያስ ሁለታችሁንም ከልብ አመሰግናለሁ። ቀደም ብዬ ባልኩት ርዕስ ቆይታ እናደርጋለን። ሀብታሙ፣ እንኳን ደህና መጣህ። ዛሬ ጤንነት እንዴት ነው?
Share አድርጉ፣ share አድርጉ። እስኪ ሰው መጥቶ ይስማ። Please share it. Share ለምን አታደርጉ?
ይሰማ ከሆነ በጣም ደህና ነኝ። በጣም እግዚአብሔር ይመስገን። በጣም በጥሩ።
Share godhaa mee, share godhaa. Maaliif share hin goone? Haa namni dhaga'u.
ብሩክ፣ ያንተ ጠፋ።
አይ፣ ነክቼው ነው፣ ይቅርታ። እንግዲህ በዚህ ርዕሰ ጉዳይ ላይ ቆይታ እናደርጋለን። የኦሮሙማ ህንፃዎች በአዲስ አበባ ነው ርዕስ ብለን የመረጥነው። እንግዲህ ምንድን ናቸው ብለን ከዚህ ርዕስ ጀርባ ምን አይነት ነገሮች አሉ፣ ምን እየተካሄደ ነው የሚለውን ነው የምናነሳው።
Share godhaa mee, share godhaa.
እንግዲህ ዋና ዋናዎቹ ነገሮች ላንሳ። የኦሮሚያ ክልል ፍርድ ቤት ህንፃ ግንባታ 1.8 ቢሊዮን ብር በጀት ተይዞለት ዛሬ የመሰረት ድንጋይ ተጥሏል። በዚህም የጠቅላይ ፍርድ ቤት ፕሬዚዳንቷም ተገኝተው ነው መሰረት ድንጋዩ የተጣለው። እንግዲህ ይሄ የመጀመሪያው ነው። ዛሬ እንግዲህ ከምንወያይበት ነገር አንዱ የኦቢኤን ኦሮሞ ብሮድካስት ኮርፖሬሽን፣ የኦሮሚያ ብሮድካስት ኮርፖሬሽን ህንፃ ግንባታ 1.5 ቢሊዮን ብር የሚሆን ነው። እንግዲህ የዚህ ግንባታ አስገራሚው ነገር ደግሞ በሚዲያ ኢንዱስትሪው የመጀመሪያው የሚባል እንደሆነ ነው የተጠቀሰው። እንግዲህ እና ያው በዚህ ላይ ከዚህ በፊት የተወሰነ ነገሮች ብለናል። እነሱ የት ድረስ እየሄዱ እንደሆነ፣ የት እያሰቡ እንደሆነ ከዚህ በፊት ብለናል። ዛሬም የምንለው ነገር ይኖራል። የኦሮሚያ ፖሊስ ኮሚሽን 700 ሚሊዮን ብር የሚያወጣ ህንፃ ግንባታ እንግዲህ ኮንትራክት መፈራረሙን የሚያሳዩ የዜናዎች አሉ። እንደዚሁም የኦሮሚያ ታጋዮች ፋውንዴሽን በ2008 ዓመተ ምህረት የተቋቋመ ፋውንዴሽን ነው። 1 ቢሊዮን ብር የተያዘለት በጀት የህንፃ ግንባታ፣ ባለ 15 ወለል የህንፃ ግንባታ በአዲስ አበባ ይካሄዳል። እንግዲህ እነኚህ በዚህ ሳምንት ውስጥ የወጡ የህንፃ ግንባታዎች ናቸው እና እነኚህ ላይ እናተኩራለን። ኤርሚያስ፣ እንግዲህ ወደ 5 ቢሊዮን ብር የተያዘለት ነው። አጠቃላይ እንግዲህ ስንገምተው ከ5 ቢሊዮን ብር በላይ ነው ይሄ በጀት የተያዘለት እና የዚህ አይነት ተግባር፣ የዚህ አይነት ድፍረት እንዴት ሊመጣ ቻለ የሚል ነገር ላንሳ። ከዚህ እንጀምር። አጠቃላይ የግንባታው ሂደትስ እንዴት ታየዋል?
Share godhaa mee, dhaggeeffadhaa.
በጣም አመሰግናለሁ ብሩክ እና ሀብታሙ። ሀብታሙ እንኳን በደህና መጣህ እላለሁ። ብዙ ሰዎች ያው እየጠበቁ ስለነበር እንኳን ተቀላቀልከን። ያው የእኛ ስራ እንግዲህ ከባድ ነው። እውነት ለመናገር በጣም ከባድ ነው። በህመም ላይ ህመም የሚጨምር፣ እረፍት የማይሰጥ፣ ታመህም እረፍት የማይሰጥ ስራ ነው። የሚያስጨንቅ ስራ ነው። ስለ ሀገር ማሰብ በጣም ከባድ ነገር፣ ሳታስብ ማደር ራሱ በጣም ከባድ ነው።
Listen.
በዚህ ላይ ደግሞ ትንሽ ህመም ሲጨመርበት ምን ያህል ከባድ እንደሆነ ሁላችንም እናውቀዋለን እና ያው በጽናት የምንፈልጋትን ኢትዮጵያ እስክናያት ድረስ ከእግዚአብሔር እርዳታ ጋር እንቀጥላለን። የምንፈልጋትን ኢትዮጵያ እስክናያት ድረስ። ይሄን ካልኩኝ የኦሮሙማ የህንፃ ግንባታ በአዲስ አበባ ምንድን ነው የሚያመላክተው? እንደው ከመገረም ውጪ ማለት ነው።
ተመልከት።
በጣም ትገረማለህ ብሩክ። እንትንን ህወሓትን በቅርበት ላየ ሰው እና የዛ ፎቶኮፒ ይደገማል ብለህ ማሰብ እጅግ እጅግ በጣም ከባድ ነበረ። ምናልባት እኔ ወይ ሀብታሙ ላንጽፈው እንችላለን። ከ20 ዓመት በኋላ ደግሞ የመለስ ልቃቂት ብለን ኤፈርትን እንደጻፍነው ሁሉ የአብይ ትሩፋት ብለን የኤፈርትን ተመሳሳይ ነገር 500 600 ገጽ ተጽፎ ጉድ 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 ይባላል። የዛሬ 20 ዓመት ነው ጉድ ጉድ የሚባለው። በቃ የእሱ ነው እየታየኝ ያለው ጠቅላላ ፎቶኮፒ። በቃ እያነበብክ የመስታወት ግልባጭ፣ እያነበብክ የመስታወት ግልባጭ። እንደሱ ከሆነ የምር እንደው ለውጥ ነው ማለት ነው። ይሄ ሰዎች ለውጥን entertain የሚያደርጉት በዚህ መልኩ ነው። ትላንትና የትግራይ ታጋዮች ተብሎ ቦታ ተሰጣቸው፣ ህንፃ ገነቡ። ከዛ ኪራይ ሰበሰቡ። ኪራይ ነው፣ rent seeking ነው by the way። እሱም በኋላ ላይ አብራራዋል። ኪራይ መሰብሰብ፣ ህንፃ 15 ህንፃ ምናምን ትገነባና በ2 በ3 ዓመት የህንፃውን ዋጋ ትከፍላለህ። ብር የምትበደረው ወይ የሚሰጥህ የኦሮሚያ ባንክ፣ ህብረት ስራ ባንክ ወይ ባንክ ነው የሚሆነው። ያኔ አንበሳ ባንክ ወይም ንግድ ባንክን አስገድድ
Okay፣ በኦሮሞ ገንዘብ በኦሮሞ መሬት ላይ ምን አገባቸው? የኦሮሚያ ባንክ ነው ገንዘቡን የሚሰጠው። በኦሮሞ መሬት ላይ ፎቁ የሚሰራ እነሱ ማን ወክለው ነው እነዚህ ሰዎች? ይሄ እኮ ኦሮሞ በራሱ መሬት ላይ በራሱ ገንዘብ ላይ ፎቅ እንዳይሰራ እኮ ነው የሚሉት እዚህ ዋሽንግተን ዲሲ ቁጭ ብለው ማለት ነው። ከዚህ አይነት ሰው ጋር ነው የኖረው ሰው እንዴት ነው የሚኖረው? ምኞት ሊሆን ይችላል ለእናንተ ማለት ነው። Just make it clear። አንተ ማነህና ነው በኦሮሞ መሬት፣ በኦሮሞ ገንዘብ፣ በኦሮሞ ድንጋይ፣ በኦሮሞ አፈር፣ በኦሮሞ ሁሉ ነገር? እንግዲህ አማራ ክልል ሄጄ እሰራለሁ አላለም። የአማራ ክልል ንግድ ባንክ ወይ ባንክ አይደለም ለኦሮሞ የሚሰጠው፣ የኦሮሚያ ባንክ ነው። እናንተ ማናችሁ? YouTuber ኦች እንበል እንዴ viewers ለማግኘት? እስኪ እንስማቸው፣ እንስማቸው፣ እንስማ።
እንደምትወስደው ማለት ነው። So እንዴት ሰው የመስታወት ግልባጭ ይሆናል? ያለ ምንም እንትን ግልብጥ ብለህ የመስታወት ግልባጭ። ፋና፣ ዋልታ፣ ሜጋ የሚባል ተፈጠረ። የሜጋ building ን አይተከዋል፣ ታውቀዋለህ። ወደ በቅሎ ቤት ወደ እንትንም ስትሄድ ያለው የሜጋ ህንፃ ምን አይነት ነገ አዜብ መስፍን ሲገነቡ የነበረው የገነቡት ሜጋ ህንፃ አከራይተውም ማለት ነው። ሜጋን አይተህ ከእንደገና መተህ ኦሮሞ ብሮድካስት እያልክ የኦሮሞ ታጋዮች እያልክ ትገነባለህ። የኦሮሞ ታጋይ የትኛው ምኑን የታገለው ኦሮሞ ታጋይ ደግሞ የትኛው ትግሉ?
ተመልከቱ እንግዲህ።
እውነት።
ተመልከቱ እንግዲህ እነዚህ ሰዎች ምን ያህል ለኦሮሞ ሕዝብ ጥላቻ እንዳላቸው dhageeffadhaa ilmaan Oromoo sirritti. Jibbansa isaan ilmaan Oromoo irraa, uummata Oromoo irraa qaban በሌላ ነገር አይደለም የሚጠሉን፣ ኦሮሞ በመሆናቸው። እንግዲህ ወያኔን ያሰናበተው ቄሮ ነው። ይሄም ልፋጫም ልቃቂታም እዚህ ዋሽንግተን ዲሲ ተደብቀው ነው። እንኳን ጥየው ቄሮ በታንክና በምን ባዶ እጁን ወያኔን ያባረረው ቄሮ ነው።
በዛ ጊዜ እዚህ ዋሽንግተን ዲሲ ላይ ቁጭ ብሎ በኢሳት እንትን ሲሉ ነበር። ጀግና ቄሮ ምን የቱ ኦሮሞ ነው የተዋጋው ይላሉ። እንግዲህ ተመልከቱ፣ dhaggeeffadhaa sirriitti ilmaan Oromoodha። እኛን የሚጠሉን ኦሮሞ በመሆናችን ብቻ ነው። Whether ክርስቲያን ሁን፣ ሙስሊም ሁን፣ ዋቄፈታ ሁን፣ Jewish ሁን፣ የፈለክ እምነት ይኖር ኦሮሞ ከሆንክ ይጠሉሃል። Period። ስሙ እንግዲህ እንዴት አድርጎ ኦሮሞን እንደሚያንቋሽሹ እስኪ ስሙ ስሙ። እዚህ ዲሲ ላይ ተደብቆ ወያኔ ቂጡን ገርፎ ያባረረው ሁላ ኦሮሞ የታገለ ሲል ስሙ እስኪ mee dhaggeeffadhaa።
ተመሳሳይ ነገር 500 600 ገጽ ተጽፎ ጉድ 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 ይባላል። የዛሬ 20 ዓመት ነው ጉድ ጉድ የሚባለው።
ተመልከቱ።
በቃ የእሱ ነው እየታየኝ ያለው። ጠቅላላ ፎቶኮፒ በቃ እያነበብክ የመስታወት ግልባጭ፣ እያነበብክ የመስታወት ግልባጭ። እንደሱ ከሆነ የምር እንደው ለውጥ ነው ማለት ነው። ይሄ ሰዎች ለውጥን entertain የሚያደርጉት በዚህ መልኩ ነው። ትላንትና የትግራይ ታጋዮች ተብሎ ቦታ ተሰጣቸው፣
ተመልከቱ።
ህንፃ ገነቡ። ከዛ ኪራይ ሰበሰቡ። ኪራይ ነው፣ rent seeking ነው by the way፣ በኋላ ላይ አብራራዋል። ኪራይ መሰብሰብ፣ ህንፃ 15 ህንፃ ምናምን ትገነባና በ2 በ3 ዓመት የህንፃውን ዋጋ ትከፍላለህ። ብር የምትበደረው ወይ የሚሰጥህ የኦሮሚያ ባንክ፣ ህብረት ስራ ባንክ ወይ ባንክ ነው የሚሆነው። ያኔ አንበሳ ባንክ ወይም ንግድ ባንክን አስገድደህ እንደምትወስደው ማለት ነው። So እንዴት ሰው የመስታወት ግልባጭ ይሆናል? ያለ ምንም እንትን ግልብጥ ብለህ የመስታወት ግልባጭ።
ተመልከቱ።
ፋና፣ ዋልታ፣ ሜጋ የሚባል ተፈጠረ። የሜጋ building ን አይተኸዋል፣ ታውቀዋለህ። ወደ በቅሎ ቤት ወደ እንትንም ስትሄድ ያለው የሜጋ ህንፃ ምን አይነት ነገ አዜብ መስፍን ሲገነቡ የነበረው የገነቡት ሜጋ ህንፃ አከራይተውም ማለት ነው። ሜጋን አይተህ ከእንደገና መተህ ኦሮሞ ብሮድካስት እያልክ የኦሮሞ ታጋዮች እያልክ ትገነባለህ።
ተመልከቱ።
የኦሮሞ ታጋይ የትኛው ምኑን ነው የታገለው? ኦሮሞ ታጋይ ደግሞ የትኛው ትግሉ?
Dhaggeeffadhaa።
እውነት የኦሮሞ ታጋይ አለ አለ? የቶቹ ናቸው? ምን ታግለው ምን የትኛውን ነፃ ያወጡት ትግል ነው? አናቃቸው። So አሁን ልክ rent seek ለማድረግ ኪራይ ለመሰብሰብ ሲፈለግ ታጋይ ተብለህ ትሰበሰባለህ። እና አንዱ ምን አመላከተ ስላልከኝ የመጀመሪያ የተሰማኝ ስሜት ማን ይሆን የዛሬ 20 ዓመት ደግሞ የመለስ ልቃቂት እንደተባለው ወይም በህወሓት ሰማይ ስር እንደተባለው በኦሮሙማ ሰማይ ስር የአብይ አህመድ ልቃቂት ብሎ ይሄ ሁሉ ህንፃ ተገነባ፣ ይሄ ሁሉ እንዲሆነ ብሎ የሚጽፈው ማን ይሆን ብዬ ከእነሱ ውስጥ ይወጣ ማለት ነው።
እንግዲህ እነዚህ ናቸው። እንግዲህ ተመልከቱ guys፣ ኦሮሞ በራሱ መሬት ላይ በራሱ ሀገር ላይ እንዴት ፎቅ ይሰራል ብለው ይሄ ነው የነሱ ጥላቻ። Clear። ግን ይሄ ለእናንተ dream ነው፣ አታሸንፉ። You will never win this battle. I promise this. ሚሊየን ኦሮሞ ይታሰራል ያልቃል እንጂ ኦሮሞ የፈለገውን ጥያቄ ለማስመለስ እኛ ትግላችን ይቀጥላል። አብይ ግን ዛሬ እነሱን ለማስደሰት ትግራይን ደብድቦ፣ የትግራይን እናት አስለቅሶ፣ የኦሮሞን እናት አስለቅሶ ስልጣን ላይ እንደወጣ 2 ዓመት ወለጋን ጨፍጭፎ፣ መብራት አጥፎ፣ አርሲን ጨፍጭፎ፣ ሐረርጌን ጨፍጭፎ ሙሉ የኦሮሞን ኦሮሚያን ጨፍጭፎ እነሱን ለማስደሰት መጨረሻው ምን እንደሚሆን አብረን የምናይ ነው። የኦሮሞን መሬት ወደው ኦሮሞን እየጠላ አብረን መኖር አይቻልም። Period። ራያ ወልቃይት የአማራ ናት እያልክ አዲስ አበባ ፊንፊኔ የጋራ ማለት አትችልም። እኔ እነ ታዬን እነ ሽመልስን ባልወዳቸው አቋሜ ነው። ነገር ግን ለሚመጣው አሁን አንተ እዚህ ቁጭ ብለህ እንደምታወራው አይደል፣ ዋሽንግተን ዲሲ ላይ ማለት ነው። መሬት ላይ የተለየ ነገር ሊያጋጥም ይችላል። ፌዴራሊዝምን አጥፍተ በአንድ ኢትዮጵያ አንድ ባንዲራ የአህዳውያን፣ አህዳውያን ማለት አሁን አብይ is አህዳውያን፣ አብይ is አህዳውያን። አቤሎ ልሸኛ አንዴ፣ አቤሎ ዮኒ ዮኒ ብሎ የመጣው አቤሎ እሸኝቻለሁ። So አብይ is አህዳውያን። አህዳውያን ማለት እኮ ምን ያልገባችሁ፣ ትርጉሙ ያልገባችሁ ልትኖሩ ትችላላችሁ። አህዳውያን ማለት ሌሎቹን political party ወይ ደግሞ ተፎካካሪውን አስረው ገለው ለራሱ ብቻ run ማድረግ እኮ ነው። አህዳውያን ያ እኮ ነው። እኔ ብቻ አቅልሃለሁ፣ እኔ ምልህን ስማ ነው። አብይ ስልጣን ነው የሚወደው እንጂ አማራን ወዶ አይደለም guys። ነገ ዛሬ ሱዳን already ገብቶ ስንት ነገር እያደረገ ነው። ዝም ብሏል። ጎንደርን እንዳለ ወስዷል። የተወሰነውን መሬት ማለት ሱዳን የት አለላችሁ? አብይ አማራን ወዶ ይመስላችኋል? አብይ ለአማራ ህዝብ ወዶ ቶሎ ብሎ በቃ እነሱ የሚወዱት ይሄን ምኒልክ እዛ የሆነ ላስቲክ ጃፓን ሀገር ሰራ ቁጭ አረገላቸው። ኃይለ ስላሴ ቁጭ አረገላቸው። እዛ የሆነ ሐውልት ሰራ፣ ምን ሰራ፣ ምን ሰራ። አማራን ወዶ ይመስላችኋል? እናንተን ኢትዮጵያ በልጆቿ ለዘላለም ትኑር ምናምን ያለ ሁሉ የወደደ እንዳይመስል። ዛሬ ጁንታ ብሎ አንድን ህዝብ criminal የሰሩት አው አሉ፣ አብረው ነበሩ ለ20 ምናምን አመቶች crime የሰሩት ከአብይ ጋር ማለት ነው። ሸሽተው የትም ይሁኑ የትም ይሁኑ አብረው ናቸው። እነሱ ጻድቅ አይደሉም። ግን ራሱን ጻድቅ ለማድረግ አንድን ህዝብ በኤርትራ ወታደር፣ በ UAE፣ United Arab whatever፣ ከሱዳን ለምኖ ምን ለምኖ አንድን ህዝብ ለመጨረስ ይሄ አብይ ያደረገው ብታቁ specially በአማራና በትግራይ ህዝብ መሃል ለስንት መቶ ዓመት ቁርሾ፣ የስንት ዓመት መጥፎ ነገር የሚመጣ ገና 10 20 generation በአማራና በትግራይ ህዝብ እንዲጨራረሱ አርጓል። ይሄ fact ነው። እያየን እኮ ነው። አብይ በአማራና በትግራይ መሃል 10 generation የማይረሳው ቁርሾ አስቀምጧል። ይህንን ማወቅ ነበረባችሁ። Nobody ለማንም ለማንም ሞት አልመኝም። ማንም እንዲሞት ሞት አልመኝም። አብይ ለስልጣኑ ነው፣ ስልጣን ይወዳል። ሰውን ዘረኛ ትላላችሁ፣ አብይ ኦሮሞ ትላላችሁ አይደል? አባቱ ኦሮሞ ይሁን ምን ይሁን አናቅም። ኦሮሞ ዘረኛ ቢሆን ከነምኑ ከነምኑ እሱን እንደግፈው ነበር። ነገር ግን እናንተ እንደምትሉ አይደለም።
አብይ አሁንም ህዝብን አያሸንፍም። ገለዋል፣ ጨርሷል። እናንተ ዛሬ ህፃናት ላይ እንደዛ የወረደው ቦምብ፣ እንደዛ የወረደው የጥይት ሁርምታ አይታችኋል። ስንት ህፃናቶች፣ ከ42,000 በላይ የትግራይ ገበሬ ተፈናቅለው ሱዳን ገብተው፣ እናንተ አንድነት አንድነት ስትሉ ዛሬ የትግራይ ገበሬ 42,000 የተፈናቀለው ገበሬ አንድነት ቢኖር ወደ ሱዳን አይደለም መሄድ የነበረው፣ ወደ ጎንደር፣ ወደ ጎጃም፣ ወደ እንትን መምጣት ነበረበት። Neighbor እንትኑ ላይ ማለት ነው። አንድነት ቢኖር፣ የውሸት አንድነትም ይቅር። Fact ኡ ያለው ይሄ ነው። አብይ የስልጣን ጥማት እንጂ ለማንም እንትን ብሎ አሳያችሁ። እነ እንትናን ገደለ ባህር ዳር ውስጥ፣ እነ ሰዓረን አስገደለ። መጀመሪያ ሲጀመር ሰዓረን፣ ጄኔራል ሰዓረን የገደለው ትግራይን invade ለማድረግ ነው ያመቻቸው። አስባችኋል? In the long range ሰዓረን የገደለው የትግራይ ሰው ነው ጀነራል ሰዓረ። ጀነራል ሰዓረ no matter what የትግራይ እናት ላይ ያ ሁሉ የቦምብና የጥይት ሁሩምታ እንዲሆን maybe ትዕዛዝ ላይሰጥ ይችላል። በቃኝ ብሎ ወይ resign ሊያደርግ ይችላል፣ ከከበደውም ማለት ነው። መጀመሪያ ጄኔራል ሰዓረን ያስገደለው ድራማ፣ ያ ድራማ ተሸፋፍነው በዛው ነው። ልጁ ነው ያስገደለው። የጎንደር ልጅ ነው። ጨዋታችሁን አይታችኋል። አስር አለቃ ማን ነው? ምን ተብሎ ምን ተብሎ ያ ነገር ከዛ በኋላ ትንፍሽ ያለ ሰው አለ? የለም። ይሄም በአማራና በትግራይ ህዝብ መሃል ላይ generation የማይረሳ ቁርሾ ጥሎ ወይ መቀሌ ወይ አስመራ ወይ የትም ይሄዳል። እሱም የሚሞተው በእነሱ እጅ ነው። ነገ down down አብይ፣ አብይ እንዲህ፣ አብይ፣ we'll see። እና አብይ እስኪ እናስብ፣ ሰው እኮ ነን። እናስበው እስኪ፣ አብይ የዛሬ አመት በፊት ጄኔራል ሰዓረን ለምን ገደለ? ማን ነው ገዳዩ? አስር አለቃ የሚባል የጎንደር ልጅ ተባለ። ተመልከቱ ይህን ሰውዬ። ፕላናቸው already እሱና ዳንኤል ክብረት የመሳሰሉት ቁጭ ያደረጉ ነው። ጄኔራል ሰዓረን ገደለ። ፕላኑ ትግራይን invade ለማድረግ ቀን ውስጥ የተነሱ ነገር አይደለም። ይሄ long range missile፣ እንደ long range missile እናስብ እናስብ። እነዚህ ሌቦች ፖለቲካኖች፣ politician ሲባሉ ሌቦች ናቸው። ስልጣን ነው፣ ገንዘብ ነው የነሱ። ጀነራል ሰዓረን ገሉ። ፕላኑ ምንድን ነው? ትግራይን እንዲህ ማጥፋት፣ የትግራይን እናት ማስለቀስ፣ ወንጀለኞቹን መያዝ ሌላ ነገር ነው። እዛው አዲስ አበባ ሲመላለሱ ነበር። ማንን ሊያስደስት፣ ማን ነው ከዚህ ኋላ ያለው፣ ከሱ ጋር ያለው ቢባል ወልቃይትን ለአማራ አስመልሳለሁ፣ ምን አስመልሳለሁ ብለው ይሄን ነው ጨዋታ የተጫወተው። ይሄ ሁለት ብሔር ብሔረሰብ እንዲጣላ እንዲጋጭ ነው። እኔ ከማንም ብሔር ብሔረሰብ ጥላቻ ምንም ምንም የለኝም። መጥቶ እስካልነካኝ I have nothing to do። አንተ ስምህን ቀይረ የምትሳደበው ምን ብትለው ከኔ በላይ ወያኔን ሲቃወም ሲሳደብ ማን ነበረ? ለስንት ዓመት ግን ወያኔን ስንቃወም የነበር ነው እንደ አብይ አይነቱን ነፍሰ ገዳይ ነፍሰ በላ አይደለም።
ለስልጣን ማለት ነው። ሀጫሉን ገደለ። Imagine፣ ቤተ መንግስት ጠርቶ አንተ ኦሮሞን ካነሳሳብህኝ እገልሃለሁ ብሎ ነግሮት ነው የገደለው። ጀዋርን አሰረ። ስንት ነገር፣ ኦቦ በቀለ ገርባን፣ ስንት ሺህ ኦሮሞን ገደለ፣ ጨፈጨፈ። ወለጋ ላይ የሆነው፣ አርሲ ላይ የሆነው፣ ሀረር ላይ የሆነው፣ ሙሉ ኦሮሚያ ውስጥ ማለት ነው። ለህዝቡ ያልሆነ፣ ኦሮሞ ነኝ ብሎ የመጣ ሰውዬ ለኦሮሞ ያልሆነ ለአማራ ይሆንልሃል ብለህ ታስባለህ? 10 አለቃ መሳፍንት ነው የገደለው ተብለው ስንት ድራማ ነው የተጫወቱት? ጀነራል ሰዓረ ሲገደል ፕላናቸው ምን ነበር? የዛሬ አመት በፊት ጀነራል ሰዓረን ሲገሉ ምንድነው? ትግራይን invade ለማድረግ ነው። Because military commander in chief ሰዓረ የተገደለው በድራማ ነው። አብይ ራሱ ነው ያስገደለው። ይሄ ሰውዬ ሲያለቅስ ነበር ያንን ቀን። ያኔ ነበር ያወቅነው ይሄ ሰውዬ ሌባ መሆኑ። አያችሁ እንዴት እንደሚያስመስል እያለቀሰ። Maybe ላይገባችሁ ይችላል። ኢትዮጵያና ኢትዮጵያዊነት ያለ ሁሉ ኢትዮጵያን ይወዳል ማለት አይደለም። ዛሬ ኢትዮጵያ ከደርግ በላይ፣ ከወያኔ ጊዜ በላይ በጣም መጥፎ እንትን ላይ ነው ያለችው። አንድ የኦሮሞ ልጅ ኢትዮጵያ ነኝ አይልም አሁን ከመጥላቱ የተነሳ፣ በዚህ በአብይ ጊዜ ማለት ነው። ይሄ ብልጽግና ተብሎ ፍርፋሪና ቤት መሬት 250 ካሬ የተሰጠውና ፌስቡክ ላይ ለማስመሰል የሚል አንድ የኦሮሞ ልጅ አምጣ። እኔ እኮ ኢትዮጵያዊ ነኝ ስል ነበር እኮ። እኔ ኢትዮጵያዊ ነኝ ብዬ እኮ ነው ወያኔን ስጋፈጥ፣ ኦሮሞ ኢትዮጵያዊ ነኝ ብዬ ማለት ነው። ዛሬ አንድ የትግራይ ልጅ ኢትዮጵያዊ ነኝ አይልም። ትግራይ ደግሞ ሀገር ለመሆን ትችላለች። ኤርትራም ሆና አይደል እንዲህ? ማንም ሊያስቆማት አይችልም። አይቻልም። የጊዜ ጉዳይ ሆኖ ይሆናል እንጂ ትግራይ ሀገር ትሆናለች፣ ኦሮሚያ ሀገር ትሆናለች። ሀገሩ ፈራርሷል ማለት ነው። እኔ የማውቀው ከደርግ፣ እኔ ደርግን አላውቅም፣ ወያኔ ነው የማውቀው። ከወያኔ ጊዜ በላይ ወያኔ አልገደለም፣ አልጨረሰም፣ አላሰረም አይደለም። ከአብይ ጋር ያደረጉት 27 ዓመት ሁላቸውም አንድ ላይ ናቸው። ሽመልስም አባዱላም ምንም ምንም። ዛሬ ጄኔራል ማን ነው military chief የነበረውን፣ ይሄ ጥርሱ ምናምን ነገር እንዲህ ጥርሱ የቆመ ሰውዬ፣ እሱን ወደ ራሱ ይዞ ሌሎቹን ማባረር ምን ማለት ነው? ጄኔራል ማን ነው? ያ ኤርትራዊው ማለት ነው። በወያኔ ጊዜ ጄኔራል የነበረው አንዱን እሱን ወደ ራሱ ይዞ አቅፎት ሌሎቹን ማሳደድ ምንድን ነው? ምን አይነት ፖለቲካ ነው? አናቅም። አብይ ለስልጣኑ ነው ወይስ ለህዝቡ ነው? ዛሬ ራያን መልሳለሁ እያለ ለአማራ ይሄ ሁለት ብሔር ብሔረሰብ imagine እንግዲህ አንድ የትግራይ ልጅ ኢትዮጵያዊ ነኝ አይልም። አንድ የኦሮሞ ልጅ ኢትዮጵያዊ ነኝ አይልም። እየነገርኩ ነው፣ እየነገርኩ ነው። ኢትዮጵያ አንድ የወላይታ ልጅ ጠልቷል፣ በአብይ ጊዜ ማለት ነው። ጥላቻ በአሁን ጊዜ ነው። ወያኔ ነው ጥላቻ ያመጣብን የሚሉ እንትኖች አሉ። What are you talking about? ወያኔ ገና ሳይፈጠር ሳይወለድ አይደለ እንዴ ጋላ ገነት አይገባም ብለ ደብተራ እንትን ላይ ሲጽፍ የነበረው? ታምረ ማርያም ነው ምን ማርያም ላይ የሚባል በኦርቶዶክስ እንትን ጋላ ሽናሻ ምን ምን ገነት አይገባም ተብሎ ሲጻፍ የነበረው፣ ጋላና ጋሪ ፒያሳን አይገባም ሲባል ወያኔ ተፈጠረ እንዴ በዛ ጊዜ? ነው እንዴ? ወይስ እኔ ሞኝ ነኝ? ማንበብ አልችልም፣ መስማት አልችልም ወይስ እኔ ምንድን ነኝ የምታስበው? አብይ አስር አለቃ መሳፍንት ነው ሰዓረን የገደለ የጎንደር ልጅ ብለው፣ እንግዲህ የጎንደር ልጅ የአማራ ልጅ ሊሆን ይችላል። ጀነራል ሰዓረ የትግራይ ሰው ነው። እንግዲህ የተደረገው ድራማ የት ደርሷል? ያ ድራማ ለምን ተገደለ ጀነራል ሰዓረ? ትግራይን ለመግባት አይደለ እንዴ? እሱን ገለው አስባችኋል? ይሄ ቁስል ይረሳሳል? የትግራይና የአማራ ምን እያየን ነው? Social media ላይ right now ምን ስትል ነበረ አንድ የተጋሩ ልጅ? ይሄን ያገባ ይሄን እኔ በዛ አላምንም። ሰው ተዋልደዋል ምን ብለዋል። ብዙ አሁን የሚያወሩት በዚህ ከምትን የወለድሽ ምን እንዲህ የሚዘገንን የሚዘገንን ነገር እያየን ነው። ሴት ልጅ ማፀንሽ እንዲህ ይሁን ብሎ የሚናገሩት እንትኖች ማለት ነው። እና አብይ አህመድ is the worst ኢትዮጵያ እንደው እኔ እንጃ፣ እኔ እንጃ፣ I don't know። እኔ exist ያደረገ ኢትዮጵያ ራሱ ምትኖር አይመስለኝም። አንድ ኦሮሞ ብትጠይቅ ኢትዮጵያዊ ነኝ አይልም። አሁን አንድ የኦሮሞ ልጅ፣ አንድ የትግራይ ልጅ ሙሉ ብሔር ብሔረሰብ ይሄንን እያየን ነው። ዋሸው እንዴ? Create አድርጌ ነው እያወራው ያለው? ሰውን ለማጣላት ነው? No፣ አይደለም። ያ ሁላ ድራማ እነ ማን ነው በፀሐይ አደባባይ ላይ አይደለ እንዴ እንትን ምክንያት የገደለው አብይ? አሁን እየተሰራ ያለው ውሃ አባይ፣ ስለ አባይ አባይን ሲያሰራ የነበረው በፀሐይ አይደል እንዴ? ስንት ነገር ነው የተነገረን። ምን አደረገ? ሰው ነው የገደለው። ምን ነው የገደለው? ራሱን ሾታ አሉ መጨረሻ ላይ። ሃጫሉ ሁንዴሳ፣ ሃጫሉ ሁንዴሳ ያንን ቀን አይደለም የተገደለው። ሰው ልጅ ሞቶ በደቂቃ እንደዛ አያብጥም። ሃጫሉ የተተኮሰበት ጥይት አይደለም። ሃጫሉ ላይ የተተኮሰ ጥይት አይደለም። ሃጫሉን በስቶ የገባ ጥይት የለም። አንዴ ከአጠገቡ ነው የተተኮሰበት ይላሉ። አንዱ ከውጪ ነው የተተኮሰበት በሩ አይደለም። ሃጫሉ የሞተው couple of days ሞቶ ሬሳውን ጭኖ ነው ወደዛ ወደ ኮንዶ ምናምን ኮንዶሚኒየም ያመጡት። እኛ ሞኝ ነን። ሃጫሉን የሰው ልጅ በደቂቃ ሞቶ ከዛ ምን አደረጉ? በጩቤ ነው እዚህ ጋር የቆረጡት። እንዲህ በጩቤ ነው የተወጋው እንጂ ጥይት አይደለም። No፣ በጥይት ተመቶ በሰከንድ በደቂቃ ከዛ ይዞት ሆስፒታል ማታ 9 ማለት 3 ሰዓት ተኩል ተገሎ ምን ብሎ በአንድ ሌሊት የሰው ሬሳ እንደዛ አያብጥም። ሀጫሉን እኔ አውቀዋለሁ። ሀጫሉ እንደዛ ግድንግድ ሰውነቱ ያበጠ ሰው አይደለም። ጓደኛዬ ነው፣ ጓደኛዬ ነው፣ አውቀዋለሁ በደንብ። እሬቻ ላይ አግኝቼው እሱንም ጃምቦን ሁሉንም መጥቼ ነው። ሀጫሉ በጥይት አይደለም የሞተው። የት እንደተገደለ፣ በምን መርዝ እንደገደሉ ምን አባቱም ያውቃል ተናግሯል። ሚስቱም ሀጫሉ ከጠፋ ስንት ቀን ነው ሚስቱም ታውቃለች። ሀጫሉ በጥይት አይደለም የተገደለው። ቶሎ ብለው ሬሳውን ከሆስፒታል አውጥተው ሮጠው ወስደውት ቆፍሮ ቀበሩት። እኛ ይህንን እናውቃለን።
እንኳን ውጭ ሀገር ስንት እኔ ፎቶውን ባሳያችሁ ማሳየት አልፈልግም እንጂ እንዳለ እኛ ጋ ነው ያለው ፎቶ፣ ምን እንደለበሰ፣ የት እንደነበረ ከአንድ ሁለት ቀን በፊት ሲገደል ሚስቱ ጋር ተደወለ። ሚስቱ ስንት ቀን ነው ከሱ ጋር ሳታወራ? ያንን ሌሊት ሲመጣ ነው ልጅቷ ነው የተኮሰችበት። ምን ይሄ ሁሉ ድራማ ነው፣ ድራማ ነው። የሱን ፎቶ እንዳለ እኛ ጋር ነው ያለው። ዶክተሩ ከኋላ ቆሞ ሀጫሉ ሞቶ ማሳየት አልፈልግም። Social media ላይ እንዲታይ አልፈልግም። በጣም ነው ናላዬ ራሱ control ማድረግ ያቃተኝ ሀጫሉ ከሞተ በኋላ። ግን ሀጫሉን በምን system እንደገደሉት እንዴት ሀጫሉ ያንን ሌሊት አይደለም 9 ሰዓት 9:30 which is 3 ሰዓት ተኩል የተባለው ውሸት ነው። ሬሳውን ነው ጭኖ ያመጡት እዛ። ሀጫሉ የተገደለው ሌላ ቦታ። Mark my word፣ ይሄ ነው። ዛሬ አብይ ለአማራ ሕዝብ እንዳዘነ መስሎ፣ ለአማራ ሕዝብ እንዳዘነ አስመስሎ ይኸው እያደረገ ያለው። እኛም እኮ ኢትዮጵያ እዛው ሀገር ውስጥ ነው ተወልደን ያደግነው። ከዛ ተሰደን ይሄድ ነው። ወያኔ እንደቀጠቀጠን 97 ላይ ዛሬ የትግራይ ህዝብ የትግራይ እናት ትደብደብ አንልም። የኛ politician ኦቹም እነ ጀዋርም እነ በቀለ ገርባም ትግራይን ግደሉ ብሎ አያውቁም፣ ጨፍጭፉ ብሎ አያውቁም። ነገር ግን ትግራይ በሄሊኮፕተር ተደበደበ፣ በወታደር ተመታ ተብሎ ዊስኪ ሲራጩ፣ ሲጠጡ፣ ሲደንሱ ነው ያየነው። ወንጀለኞቹ ተይዘዋል ወይ? ወንጀለኞቹ ተይዘው ነው የጨፈራችሁት? እስኪ ንገሩ። ጁንታ ወንጀለኞቹ የተባሉት ተይዘዋል የጨፈራችሁት? የትግራይ እናት ስታለቅስ አይደል እንዴ? ህፃናት በጥይት ሲበሳ አይደል እንዴ ስትጨፍሩ የነበራችሁት? ለታሪክ እኮ ነው ያስቀመጥነው። የትግራይ ገበሬ ተፈናቅለው እስከ 40,000 የሚደርስ ተፈናቅለው መድኃኒት without መድኃኒት ሳይኖር ስንት በሽተኛ ስንት ህመም፣ ይህንን እያያችሁ አይደል እንዴ ስትፈነጥዙ ስትደንሱ የነበራችሁት አይደለ ወይ? የቱ ጁንታ ተይዞ ነው እናንተ ስትጨፍሩ የነበራችሁት? እና ስንትና ስንትን ነው የገደለው አብይ። መጨረሻችሁን ያሳየኝ። ህዝብን አሁንም ነግራቸዋለሁ፣ ልታሸንፉ አትችልም። ዛሬ ደስ ብሏችሁ እንግዲህ ያ ሁሉ situation room ቁጭ ብሎ እያየናቸው ነው። ምን እያየናቸው? እንዲህ አይነት በ 21st century አንድ ሰው በነአላችሁ ሲጫወት situation room ሲጀመር connect የሚባል ኢንተርኔት ጠፍቷል ትግራይ ውስጥ። እንዴት ነው በ situation room የሚሰማው ይህ ሰውዬ? መብራት አጥፍቷል፣ ኢንተርኔት አጥፍቷል፣ ስልክ አጥፍቷል። Situation room በ WhatsApp video call ነው ወይ? የቱን ሳተላይት ልኮ ነው? በየቱ ሳተላይት ነው? Since the connection is out there በ Messenger video call እያየ ነው ወይስ ምንድን? እንዴት ይፎግራቸዋል ይህ ሰውዬ? አንድ የሳተላይት ወደ ሰማይ ልክ ያለው ይላል። እንግዲህ ሳተላይት ላኩኝ ወደ ሰማይ ይላል።
ሳተላይት አይደለም ወደ ውሃ ስድስት አራት ፎቅ ላይ አይወጣም ኢትዮጵያ። እስኪ መጀመሪያ ውሃ ፎቅ ላይ ይውጣ። ሁለት ፎቅ ላይ አይወጣም ውሃ ወደ ላይ። ውሃ ያሌለ ውሃ ፎቅ ላይ ሳይወጣ እሱ ሳተላይት ወደ ሰማይ ላኩ እንዲህ ይላል ማለት ነው። መቼ እንደምትነቁ፣ መቼ ይሄንን ድራማ እንደምታ ማጨብጨብ ሁሉንም ነገር። ዛሬ በትግራይ እናት፣ በኦሮሞ እናት፣ በሙሉ ብሔር ብሔረሰብ እናት በማልቀሳቸው እናንተ ዊስኪ ስትራጩ ነው ያየናችሁ። ለታሪክ ነው ያስቀመጥነው። ነገር ግን you will never win this battle። አብይ ላይ የምትነሱ ነገ ወልቃይትም የለችም፣ ምንም የለም፣ ምንም የለም። እንዳውም ሱዳን more ገብቶ መሬቱን እየወሰደ ነው። እንግዲህ very soon እናያቸዋለን። ይህንን ነው የምለው እና ደህና ደሩልኝ። Thank you share ስላደረጋችሁ፣ ስለሰማችሁኝም አመሰግናችኋለሁ። ይሄን ነው የምለው። ደህና ደሩ። Happy New Year, Happy New Year 2020። እንግዲህ እንደምንም ሆኖ ካለቀልን፣ እንደምንም ብቻ እቺ 2020 ብቻ I never እንዲህ አይነት ትናች አላውቅም። Hopefully 2021 አንድ ነገር አለልን ይሆናል። በመርፌም በምንም በምንም ያው እንግዲህ 2020 ተሸፋፍነን ነበር። እንዲህ በኮሮናው ምኑ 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 ስንት ስቃይ ሀጫሉን አተን ስንት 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 ነገር ውስጥ ነው ያለፍነው 2020። እንደምንም ሆኖ እቺ 2020 ብትወጣልን ደስ ይለኛል። ሰላም ዋሉልኝ። ከእናንተ በላይ አውቄ ሳይሆን ማየውን ጭንቅላቴ አየ እንደ አንድ ሰው ማስበውን ነው ከእናንተ ጋር share የማደርገው። ሰላም ደሩ። ቻው።